ስለዚህ ሁልጊዜ እይታችን ሰው ላይ መሆን አለበት። The city is as great as its people። የጎንደርን ከተማ ጎንደር የሚያሰኘው ሰው ነው። የባህር ዳርን ከተማ ባህር ዳር የሚያሰኘው ሰው ነው። እና greatness ከህዝብ ጋር የሚያያዝ መሆኑን በደንብ ማወቅ ያስፈልጋል። ህዝብ priority ነው እንጂ problem አይደለም። ህዝብ ወይም ነዋሪ ጉልበት አለው፣ እውቀት አለው፣ ገንዘብ አለው። ካስተባበርነው የማይደፍነው ቀዳዳ የለም። ስለበዛ ሸክም ሳይሆን ስለበዛ ጥቅም ብለን ማሰብ ያስፈልጋል። የዛሬ 23 24 ዓመት ገደማ አጋጣሚ እዚህ ጎንደር ነበርኩ። ይሄ ቦታ አዳራሽ አልነበረም። የእኛ መኖሪያ ቤት እዚህ አካባቢ ነበር። በጣም የሚገርማችሁ ጎንደር ኢትዮጵያ ሆቴል፣ ፎገራ፣ ጎሃ፣ ቋራ ትላልቅ ሆቴሎች ነበሩት። እንዲሁም የገበያ ማዕከሉም ትንሽ በጊዜው modern የሚባል ነበር እና ከዚህ ወደ ሩዋንዳ ዘመትኩ። ያኔ ሩዋንዳ 1994 ግጭት ነበርና ሩዋንዳ ስዘምት ኪጋሊ ገጠር ነበረች ከጎንደር አንጻር አይወዳደሩም። ኪጋሊ እና ጎንደር በፍጹም አይወዳደሩም። ግን ኪጋሊ ባለፉት 20 ዓመታት ፕሬዝዳንቷ ማህበረሰብ አቀፍ እንቅስቃሴ ያደርግ ነበር። ካጋሜ በወሩ መጨረሻ ቅዳሜ በየወሩ ህዝብ ጋር ወጥቶ ከተማ ያጸዳል። የሚገነባ library ካለ አብሮ ይገነባል። የሚሰራ ስራ ካለ ይሳተፋል። መሪው ከትናንትና ወዲያ ጠቅላይ ሚኒስትር ኃይለማርያም አንድ ኪጋሊ ላይ ያለ ግንባታ ተሳትፈዋል። ሰምታችሁ ከሆነ የግንባታ ቀን ላይ ነው የዋሉት። ማንም እንግዳ ቢመጣ መሳተፍ ስላለበት ተሳትፈዋል። ይሄ ስለሆነ አሁን ኪጋሊና ጎንደር ሳይሆን ኪጋሊና አዲስ አበባን ልናወዳድር አንችልም። ለምሳሌ ይሄን ፕሮግራም ያዘጋጃችሁ ሰዎች የፕሮግራሙ መጨረሻ አንድ ቀን ሲቀረው ሁሉም ታዳሚ ዶክተር አምባቸውን ጨምሮ ጠዋት 12 ሰዓት ተነስቶ ጎንደርን ሳያጸዳ ከሄደ መጥቶ ገንዘብ አፍስሶ ሊሆን ይችላል፣ ድግስ ደግሶ ሊሆን ይችላል። ግን አንድ ነገር አስተምሮ አልሄደም ማለት ነው። ይቀጥልና የጎንደር ዩኒቨርሲቲ 50 ሺህ ማህበረሰብ፣ 45 ሺህ ማህበረሰብ ያለው በወር አንድ ቀን አንድ እሁድ ጠዋት ለአንድ ሰዓት ለሁለት ሰዓት ተከፋፍሎ ጎንደርን ማጽዳት፣ 50 ሺው ሁለት ሁለት ሶስት ሶስት ዛፍ መትከል ቢለምድ ብዙ ገንዘብ የማይመልሰው ስራ ይሰራል። ስራ ብቻ ደግሞ አይደለም። ሰው ጎንደርን ይወዳል፣ ጎንደር ዩኒቨርሲቲን ይወዳል። ተቋሙ ትርፍ ይሆናል ማለት ነው። ኪሳራ መሆኑ ቀርቶ ትርፍ ይሆናል፣ blessing ይሆናል። በዛ መንገድ graduate ያደረገው ሰው ደግሞ IQ ብቻ ሳይሆን emotional intelligence ያለው ይሆናል። ማገልገል የገባው ይሆናል። ለምሳሌ የዚህ ከተማ mayor በዚህ ዓመት ስራ ሲቀጥር አንዱ criteria መሆን ያለበት ሳትቀጠር በነፃ ስንት ቀን ከተማን አጽድተሃል የሚል ሰርተፍኬት ያስፈልገዋል። ሰው በነፃ ያላገለገለ ሰው ብትከፍለውም አያገለግልም። Disguised unemployed ነው የሚሆነው። የተቀጠረ ግን የማይሰራ ነው የሚሆነው።